በጋው ለቋል፣ ሜዳው ሸንተረር ጋራው በአበቦች ደምቋል።
ለአዲስ ዓመት ሁላችንም እኛ ኢትዮጵያውያን አንድ ላይ በተባበረ መንፈስ በመደማመጥና በመነጋገር እቺን ሀገር የታዩባትን የነበሩባትን ክፍተቶች እንደገና በማረም ወደ ተሻለ ደረጃ ለመድረስ መደማመጥና መከባበር፣ ህብረት መፍጠር ይገባል ብዬ አስባለሁ። እንዲህ ያው እስካሁን ድረስ ያሉ ክፍተቶቻችንን በሙሉ በመርሳት፣ ወደኋላ ባለማሰብ፣ ባለማስታወስ የነገቱን ኢትዮጵያ በማየት ለቀጣይ ትውልድም የተሻለች ሀገር ለማስረከብ መነጋገርና መደማመጥ ያስፈልጋል ብዬ አስባለሁ።
2015 ስኬትን እመኛለሁ። ማንኛውም መጥፎ ነገር በ2014 ወደ ኋላ ይቅር። ስኬትን እመኛለሁ፣ ፍቅርን እመኛለሁ፣ ሰላምን እመኛለሁ። ለወጣቱ ደግሞ እድገትን እመኛለሁ። ስራ ላጣ ስራ እንዲያገኝ፣ ስራ ኮራጅ ሳይሆን ስራ ፈጣሪ ሆኖ እንዲሰራ ብርታት እንዲሰጠው እመኝለታለሁ።
የድሮ አንድነታችንና ህብረታችንን ማስመለስ ነው። ስንለያይ ነው ማንም እያስፈራራን ያለው። አንድ ብንሆን ኖሮ ማንም ሊነካን አይችልም ነበር። ዛሬም ከዚህም የባሰ ሊከፋፍሉን እያሰቡ ስለሆነ ሁላችንም በአንድ ልብና በአንድ መንፈስ ቆርጠን መነሳት አለብን ነው።
ወጣቶችም እኛም ያው አዲስ ነገር ይዘን ለመምጣት የተሻለ ህይወት፣ የተሻለ እቅድ ኖሮን ሁሉንም ነገር አዲስ ነገር፣ የተለየ ነገር ይዘን ለመቅረብ ያው ተስፋ እናደርጋለን።
ህብረተሰቡ ያው መተባበር አለበት፣ መስራት አለበት። በቀና መንገድ ሁላችንም አንድ ላይ እንሰራለን። ብሔር ሳንለይ ሁላችንም በአንድ እንሆናለን።
ሀገር የሚመኝላት በ2015 ዜጎች ሁሉ በነፃነት ወጥተው የሚገቡባትን አገር እንድንገነባ፣ መደማመጥ እንዲኖር፣ ሰላም እንዲሰፍን፣ ነጋዴውን በንግድ ውጤታማ እንዲሆን፣ መምህሩም፣ ገበሬውም፣ አርሶ አደሩም፣ መንግስትም በፖለቲካው ይታዩ የነበሩ ክፍተቶችን ግብዓት በመውሰድ፣ ከተለያዩ ክፍሎች አካላት ግብዓት በመውሰድ ሰፊ ውይይት በማድረግ አሁን ሊደረጉ ያሉ ውይይቶችም ተጠናክረው ቀጥለው አገራችንን በተሻለ ሁኔታ መምራት የምንችልበትን opportunity መፍጠር አለበት ብዬ ነው የማስበው።
በፀሐይ ብርሃን ደምቃ ክረምትና በጋ የትውልድ ሀገር ያላት የ13
ከመንግስት የሚጠበቀው የህዝቡን ሮሮና ጩኸት ማዳመጥ ነው። ይህን በ2014 የሰማውን ሮሮ፣ ያለፈውን የሰው እልቂት፣ የንብረት ውድመት ዳግም በዚህ በአዲሱ ዓመት የማናይበት፣ የማንሰማበት፣ ሁሌም ስለ ፍቅርና ስለ አንድነት የምንዘምርበት ዘመን እንዲሆንልን እመኛለሁ።
መንግስት ደግሞ እነኚህ ስራ ያጡ ወጣቶችን ሰብስቦ ስራ ፈጣሪ ወይም ስራ እንዲፈጥሩ መንገድ እንዲያመቻች እመኛለሁ። የሰላም፣ የጤና፣ የፍቅር አመት ይሁንልን፣ ስኬት ይሁንልን። ማንኛውም መጥፎ ነገር፣ ጦርነት፣ መጥፎነት፣ ዘረኝነት ሁሉ ተቀርፎ ወደ ኋላ ይቅር፣ አይከተለን። ለ2015 ስኬትን ብቻ እንመኛለን፣ ብልጽግና እንመኛለን። ለልጆች ልጆቻችን ሁሉ ሰላም፣ ጤናን፣ ፍቅርን እመኛለሁ።
ሀገራችንን ለመለወጥ መስራት አለብን። መንግስት ደግሞ እኛን ለመለወጥ መታገል አለበት። ጸጥታውንም ማስከበር አለበት። ዝቅ ብሎ ደግሞ ድሃውንም ማየት አለበት።
ማያነሽ አፍሪካ ብሌን ህልምሽን ያስምረው አሜን። ማያነሽ አፍሪካ ብሌን ህልምሽን ያስምረው አሜን።